በዛሬው ዕለት በነበረው የአሰሳና ፍተሻ በርካታ ድሎች ተመዝግበዋል። በዚህ መሰረት ሜጀር ጀነራል ኢብራሂም አብዱ ጀሊል ቀደም ሲል የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ የነበሩ፣ በጡረታ ተገለው አሁን የጁንታው የሎጂስቲክስ ኃላፊ የነበሩ፣ ብርጋዴር ጀነራል ገብረ ኪዳን ገብረ ማርያም ቀደም ሲል የ indoctrination፣ የመከላከያ indoctrination ኃላፊ የነበሩ፣ በኋላ በጡረታ ከተገለሉ በኋላ ተመልሰው ከጁንታው ጋር የተቀላቀሉ፣ 10 ከፍተኛ መኮንኖች፣ ሁለት መስመራዊ መኮንኖች፣ አንድ ረዳት ኮሚሽነር፣ እነዚህ እጅ አልሰጥም በማለታቸው እርምጃ ተወስዶባቸዋል። የተቀሩት አቶ አባይ ወልዱ የቀድሞ የክልል ፕሬዝዳንትን ጨምሮ ሰባት የክልሉ ባለስልጣናት በቁጥጥር ስር ውለዋል። በዚህ መሰረት አቶ አባይ ወልዱ የቀድሞ የክልል ፕሬዝዳንት፣ ዶክተር አብርሃም ተከስተ የክልል ምክትል ፕሬዝዳንት፣ ዶክተር ረዳይ በርሄ የክልል ኦዲተር ኃላፊ፣ ዶክተር ሙልጌታ ይርጋ የክልሉ ስታስቲክስ ኤጀንሲ ኃላፊ፣ አቶ እቁባይ በርሄ የሃይማኖት ጉዳይ ክትትል ቢሮ ኃላፊ፣ አቶ ጌታቸው ተፈሪ የክልሉ ፕሬዝዳንት ጽህፈት ቤትና የሰላምና ደህንነት ኃላፊ፣ ወይዘሮ ኪሮስ ሀጎስ የክልሉ ማህበራዊ ጉዳይ ኃላፊ፣ እንዲሁም ኮሎኔል ገብረ እግዚአብሔር አምባዬ ከመከላከያ የከዳ፣ ኮሎኔል ትርፏ አሰፋ ቀደም ሲል የመከላከያ አባል የነበረች በጡረታ የተገለለች ነገር ግን በኋላ ከጁንታው ጋር የተቀላቀለች፣ እነዚህ በዛሬው ዕለት በቁጥጥር ስር ውለዋል። በመሆኑም በቅድሚያ የትግራይን ሕዝብ ከልብ ላደረገልን ቀና ትብብርና ከጁንታው ጋር ላለመተባበር ለሰራዊታችን information በማቀበል እንዲሁም የክልሉ ጊዜያዊ አስተዳደር በተደረገ ኦፕሬሽን ከፍተኛ ድጋፍ አድርገዋል። ምስጋናም ይገባቸዋል። አሁን የተቀሩ የጁንታው ቡድን የተወሰኑ የቀሩ አሉ። እነሱን የመልቀም ስራም አሁንም ተጠናክሮ እየቀጠለ ነው። ቀጣይ እንደደረሰን ውጤቱን ለህዝባችን ይፋ እንደምናደርግ ቃል እንገባለን።